ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ የአተር ክክ ቀይ ወጥ በሱፍ ውሃ ይዤላችሁ መጥቻለሁ። በሱፍ ወጥ ቀይ ወጥ እንሰራለን ማለት ነው። የአተር ክክ ቀይ ወጥ እንሰራለን። በጣም አሪፍ ምርጥ የሆነ አሰራር ነው ማሳያችሁ። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ የሆናችሁ subscribe እና የደወሏ ምልክት በመንካት ቤተሰብ ይሁኑ እላለሁ። ሀሳብ አስተያየት ካላችሁ comment ላይ መጻፋችሁንም እንዳትረሱ። ወደ አሰራሩ እንሄዳለን። እንግዲህ በጣም አሪፍ የሆነ ጤናማ የሆነ አሰራር ነው ማሳያችሁ ማለት ነው። በመቀጠል እዚህ ጋር በመጀመሪያ የሚያስፈልገን ነገር አተር ክክ ያስፈልገናል። አተር ክኩን በደንብ አጥበን በደንብ ታጥቦ ተቀቅሎ መጀመሪያ እንለቅማለን። ጥቁር ካለው አፈር ካለው ሁሉ ነገር እንለቅምና እናጥብና እስኪ በስል ድረስ እንቀቅለዋለን። ከዚያ በኋላ አንድ የሾርባ ማንኪያ እርጥብ ቅመም እጠቀማለሁ። እርጥብ ቅመም ዝንጅብል፣ ነጭ ሽንኩርት፣ ትንሽ ጤና አዳም በሶ ብላ አርጌ ያዘጋጀሁት እርጥብ ቅመም አለኝ። እሱን አንድ ላይ በብርጭቆ ወይም ባላችሁ ነገር ዳመጥ ዳመጥ ታደርጉታላችሁ ወይም ደፍጠጥ ደፍጠጥ እናደርገዋለን ማለት ነው። ቅመሙና አተር ክኩ አንድ ላይ እንዲዋሃድና አተሩም ትንሽ ደምጠጥ ደምጠጥ መደረግ ስላለበት እንደዚህ አንድ ላይ በደንብ አድርገን እናዋህደዋለን። አተር ክኩን በዚህ መልኩ ካዘጋጀሁ በኋላ እዚህ ጋር ሱፉን ያዘጋጀሁት ቀቅዬ ነው። ቀቅዬ ጥቁር እስኪል ድረስ ቀቅዬዋለሁ። ከዚያ በኋላ ወቅጬ ወይም በሙቀጫ ወይም በሙቀጫ ከሌላችሁ የጁስ መፍጫ መጠቀም ትችላላችሁ። ከዚያ በኋላ መቅጠን የለበትም፣ ስንበጠብጥ መቅጠን የለበትም። በወፍራሙ የተበጠበጠ የሱፍ ውሃ አለኝ ማለት ነው። የሱፍ ውሃ 1 ሊትር የሱፍ ውሃ ተጠቅሜያለሁ። ይህን ይመስላል እንግዲህ አተር ክክና በሱፍ ውሃ ነው የምሰራው ማለት ነው። ዘይት ራሱ አለመጠቀም ትችላላችሁ። በጣም አሪፍ ነው ያለ ዘይት። እኔ ግን ትንሽ እጠቀማለሁ እስከ ዛሬ ስለሰራሁት። ያለ ዘይትም ሰርታችሁ መመገብ ትችላላችሁ። እዚህ ጋር እንግዲህ ሽንኩርቱን እያበሰልሁት ነበረ ቀድሜ። ሽንኩርት ድቅቅ አድርጌ ከትፌ ቀይ ሽንኩርት እንደዚህ እንደምትመለከቱት በደንብ ተጠብሶልኛል፣ በስሏል። ትንሽ ውሃ ጠብ እያደረግን ማብሰል አለብን ሽንኩርቱን ቀድመን ማለት ነው። እኔ ቪዲዮ እንዳይረዝም ብዬ ሽንኩርቱን አብስየዋለሁ። በዚህ መልኩ ከበሰለልኝ በኋላ ትናንትና ያዘጋጀሁት የቁሌት ላይ ቅመም የሚል ቪዲዮ አለ። Description box ላይ link ኡን ተጭናችሁ በማየት መጠቀም ትችላላችሁ። አንድ የሾርባ ማንኪያና ግማሽ ተጠቅሜ ቁሌቱ ላይ እጨምረዋለሁ። ምንም ነገር ሳልጨምር ማለት ነው። ሽንኩርቱ በስሎልኛል። ከዚያ በኋላ የቁሌት ላይ ቅመሙን እጨምራለሁ። በጣም ምርጥ የሆነ ጣዕም እንዲኖረው ያደርጋል፣ እንዲጣፍጥ ያደርጋል ማለት ነው። ቅመሙ ሞክሩት። Link ኡን ከፈለጋችሁ description box ላይ አስቀምጥላችኋለሁ። ያንን በመጫን ቪዲዮውን ማየት ትችላላችሁ ማለት ነው፣ የቅመም አዘገጃጀቱን። ከዚያ በኋላ ምንም ሳንጨምር እሳቱን ትንሽ ቀነስ አድርገን ቅመሙን ብቻ በደንብ አድርገን እናቁላለዋለን ከሽንኩርቱ ጋር። ምንም አልጨመርኩም። እንደምትመለከቱት ቅመምና ሽንኩርት ብቻ ነው። በመቀጠል እንግዲህ እንደዚህ ቆንጆ ሆኖ ከተጠበሰልኝና ቅመሟ በደንብ አድርጌ ካቁላላሁት በኋላ ቅመሙን እንደዚህ በመቀጠል 3 የሾርባ ማንኪያ ዘይት እጨምራለሁ። ዘይት አላበዛም፣ ምክንያቱም በሱፍ ስለሆነ የምሰራው፣ በሱፍ ስለሆነ በጣም በትንሹ ዘይት እጨምራለሁ። ቢቀርም ምንም አይደለም ማለት ነው። ለዛሬ ልስራ ብዬ ነው እንጂ እስከ ዛሬም ስለሰራሁት በጣም ቆንጆ ጣዕም ስላለው በሱፍ ብቻውን ይሰራል ማለት ነው። ሱፉ አይቅጠን እንጂ ትንሽ ወፈር ያለ ውሃ ከሆነ፣ የሱፉ ውሃ ወፈር ያለ ከሆነ ዘይት አያስፈልገውም ማለት ነው። ከዚያ በኋላ ዘይቱን ጨምረን ትንሽ ሙቅ ውሃ ጨምር እያደረግን ትንሽ ማቁላላት አለብን። ብዙ ጊዜ ሳይሆን ትንሽ እንደዚህ እናቁላለዋለን። እንደዚህ በሚገባ አድርጌ ካቁላላሁትና ቆንጆ ሆኖ ከተጠበሰልኝ በኋላ ትንሽ ከደን እናደርገዋለን። እንደምትመለከቱት በጣም ቆንጆ ሆኖ ሽንኩርቱ፣ ቅመሙ፣ ዘይቱን በደንብ አድርጌ ጠብሼዋለሁ። እሳት ማብዛት የለብንም እንዳይቃጠልብን እና ጣዕሙ እንዳይቀየር እሳቱን ቀነስ አድርገን እጃችንን ሳናቋርጥ እየከደንን ከፈት እያደረግን እያየን በደንብ አድርገን እንደዚህ ከጠበስን በኋላ እኔ ድልህ ስላለኝ ድልህ ጨምራለሁ። እናንተ በርበሬ መጠቀም ትችላላችሁ ማለት ነው። በበርበሬ ብትን በርበሬ መጠቀም ትችላላችሁ። አንድ የሾርባ ማንኪያ የወጥ የተዘጋጀ ድልህ እጨምራለሁ። ከዚያ በኋላ በደንብ አድርጌ የሱፉን ውሃ እየተጠቀምኩ በደንብ እጠብሰዋለሁ ወይም አበስለዋለሁ ማለት ነው። ድልህ ሲሆን ለነገሩ ድልህ ሲሆን ብዙ እንደ በርበሬው ቁሌት ላይ አይፈጅብንም ጊዜ ማለት ነው። ብዙ ለመብሰል ጊዜ አይወስድም። በዚያ ላይ ጥቅልል ይላል ቶሎ ማለት ነው። በጣም ቆንጆ ጣዕም እንዲኖረው ያደርጋል። ድልሁን እንደዚህ በደንብ አድርጌ ከጠበስኩት በኋላ ትንሽ ጨመር እያረኩኝ የሱፉን ውሃ በጣም በትንሽ በትንሹ እያረኩ በርበሬው እስኪበስልልኝ ድረስ አቁላለዋለሁ ማለት ነው። በጣም አሪፍ እና ልዩ የሆነ ጣዕም ነው ያለው ማለት ነው። እንግዲህ ሞክሩት። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንደዚህ ብታደርጊው ይሄ እንደዚህ ጥያቄም ሁሉ ነገር ካላችሁ comment ላይ መጻፋችሁን አትርሱ። Like አርጉ፣ subscribe አርጉ፣ ቻናሌን ተቀላቀሉኝ እላለሁ። አሁን በርበሬው እንደምትመለከቱት እየበሰለልኝ ቆንጆ ሆኖ እየደረሰልኝ ነው። ግን ቆንጆ ሽታ እስኪያመጣልና የቁሌት ሽታ እስኪያመጣልን ድረስ ትንሽ ከሱፉ ውሃ እየጨመርን በርበሬውን ቁሌቱ ላይ በደንብ መብሰል አለበት። በደንብ ማቁላላት አለብን ማለት ነው። በኋላ ሳይሆን እዚሁ ቁሌቱ ላይ በደንብ አድርገን ከሰራ ነው መጨረሻው በጣም ቆንጆ ነው የሚሆነው ማለት ነው። እንግዲህ እያበሰልኩት ትንሽ እየጨመርኩኝ አያችሁት፣ በጣም አሪፍ እየሆነልኝ ነው። ሱፉን ያው ለፍትፍት የሚሆነው ማዘገጃጀት እንደዚሁ ነው። ስናዘጋጅ ሱፉን ለቅመን አጥበን እንቀቅልና መጠቀም እንችላለን። ሌላ ደግሞ መቁላት ትንሽ ገባ አድርገን እንቆላውና በቡና መፍጫ ማሽን አድርገን ፈጭተን ውሃውን መጠቀም እንችላለን ማለት ነው። ለወጥ ሱፉን እንለቅምና ትንሽ ገባ አድርገን ቆልተን ከዛ በቡና መፍጫ ፈጭተን አጥልለን መጠቀም በጥብጠን አጥልለን መጠቀም እንችላለን። እኔ ግን ለዛሬ ቀቅዬ ነው የሰራሁት ማለት ነው። እንግዲህ እንደዚህ ሆኖ እየበሰለልኝ ነው። እንደምትመለከቱት ወፈር እያለ በርበሬውን ቆንጆ አድርጌ አብስየዋለሁ። ትንሽ ከደን እያረግን በደንብ አድርገን ከሱፉ ውሃ ትንሽ ጨምር እያረግን በርበሬያችንን ቆንጆ አድርገን እናበስላለን። ከዚያ በኋላ ትንሽ እያቀጠንን እያቀጠንን እንሄዳለን ማለት ነው። እንደምትመለከቱት እንግዲህ ቆንጆ ሆኖ በርበሬውን ትንሽ ጊዜ ወስጄ ጠብሼዋለሁ። ጥሩ የሽታ የቁሌት ሽታ ሲያመጣልን አተሩን በቅመም የተለወሰውን የአተር ክክ እንጨምራለን ማለት ነው። በስሏል ብላችሁ ስታስቡ ቆንጆ ቁሌት ሽታ ሲያመጣ መጀመሪያ ያዘጋጀነውን በቅመም የተለወሰ የአተር ክክ እንደምትመለከቱት ትንሽ ዳጥ ዳጥ አድርጌዋለሁ። እሱን እጨምርና ከቁሌቱ ጋር በደንብ አድርጎ እንዲዋሃድልኝ አማስለዋለሁ። በደንብ አድርጌ አስተካክዬ አዋህደዋለሁ ማለት ነው። እንደምትመለከቱት በዚህ መልኩ ከቁሌቱ ጋር ካዋሃድን በኋላ የቀረንን ሱፍ ከቁሌት የቀረንን ሱፍ እንጨምረዋለን ማለት ነው። ሁሉንም እንጨምርና ከድነን ማብሰል ነው የሚኖረው። እንግዲህ ከዚህ በኋላ እናበስላለን ማለት ነው። በደንብ አድርገን አማስለን አዋህደን ክድን አድርገን እሳቱን ትንሽ ቀነስ በማድረግ እንዲበስል እናደርጋለን ማለት ነው። ሱፍ ውሃው የሚያንሳችሁ ከሆነ እኔ ግን ለዛሬ በቅቶኛል። የፈላ ውሃ ከጎን ጥዳችሁ መጠቀም ትችላላችሁ፣ ትንሽ ሲበስል ድረስ ማለት ነው። በደንብ ሳይበስል የሚያልቅብን ከሆነ የሱፍ ውሃ ሙቅ ውሃ ትንሽ ጠብ እያደረግን ማብሰል እንችላለን ማለት ነው። በመቀጠል እንደዚህ ከድኛው እስኪበስልልኝ ድረስ እዚህ ጋር መጨረሻ ላይ የምጨምረው የእርጥብ ቅመም አዘጋጃለሁ። በጥብጬ ነው የማዘጋጀው። ውሃው የተጠቀምኩት 8 የሾርባ ማንኪያ ውሃ ነው። ከዚያ በኋላ 1.5 እርጥብ ቅመም፣ አንድ የሾርባና አንድ ከግማሽ የሾርባ ማንኪያ እርጥብ ቅመም አድርጌ በ8 የሾርባ ማንኪያ ውሃ በጠብጠዋለሁ። ከዚያ በኋላ ትንሽ 1 ሰዓት 2 ሰዓት ቢቆይ ቆንጆ ይሆናል። እንደዚያ ቆይታችሁ ተጠቀሙት። በደንብ ቅመሙ ወደ ውሃው እንዲሄድልን ማለት ነው። ከዚያ እናጠለዋለን። ወጡ በደንብ ሆኖ እየበሰለልኝ ነው። ከዚያ በኋላ ይሄንን የምንጨምረው ትንሽ ሲደርስ ነው ማለት ነው። ወጡ ደርሷል ብለን ስናስብ እንጨምረዋለን። እንደምትመለከቱት ቆንጆ ሆኖ እየደረሰልኝ ነው። ስለዚህ ትንሽ አማስለውና እንደዚህ እናማስለዋለን። እንደምትመለከቱት በጣም የሚያምር ቆንጆ የአተር ክክ በሱፍ ውሃ አሰራር ነው። የሱፉን ጣዕም እንግዲህ በጣም ልዩ ነው። ከዚያ በኋላ የአጠለልሁትን ቅመም እጨምራለሁ። እርጥብ ቅመም እንግዲህ በሶብላ፣ ጤና አዳም፣ ነጭ ሽንኩርትና ዝንጅብል አንድ ላይ አድርጌ ያዘጋጀሁትን በጥብጬ ነው የጨመርኩት። እንዳያችሁት በጥብጬዋለሁ፣ አጥልሌዋለሁ። ከዚያ በኋላ ጨምረዋለሁ። በመቀጠል ከድኜ እንደገና አበስለዋለሁ። ትንሽ ቅመሙ በደንብ እስኪዋሃድልኝ ድረስ ትንሽ ተክተክ አደርገዋለሁ ማለት ነው። እንዲንተከተክ ከድኜ አበስላለሁ። ይኸው እንደምትመለከቱት ቆንጆ ሆኖ እየደረሰልኝ ነው ማለት ነው። በጣም አሪፍ ነው። ሽታው ምናምን ብታዩት የዝንጅብሉ የእርጥብ ቅመሙ ጣዕም በጣም አሪፍ ነው። እንግዲህ እንደዚህ እያደረግን የጾም ምግቦች በዚህ መልኩ እናዘጋጃለን ማለት ነው። በዚያ ላይ ደግሞ ሱፍ በጣም ጤነኛ የሆነ ጤናማ ነው ማለት ነው። ቤታችን አዘጋጅተን እንደዚህ ልክ እንደ ዘይት መጠቀም እንችላለን። በመቀጠል እንግዲህ እንደዚህ ሆኖ በስሎልኛል። መከለሻ ቅመም አንድ የሻይ ማንኪያ እጨምራለሁ። የመከለሻ ቅመም ከሌለ ቢቀርም ምንም አይደለም ማለት ነው። ጨው ጨምራለሁ። ከዚያ በኋላ አስተካክዬ ሁሉን ነገር ቀምሼ የጎደለውን ሁሉ አስተካክልና አቀርባለሁ ማለት ነው። በደንብ አድርገን ጨውን መብዛት ማነሱን አይተን ቀምሰን ቆንጆ ሆኖ ሲደርስልን እናቀርባለን ማለት ነው። እንደምትመለከቱት እንግዲህ በጣም አሪፍ የሆነ ልዩ የአተር ክክ ቀይ ወጥ አሰራር ነው ይዤላችሁ የመጣሁት ዛሬ። ሞክሩት፣ Subscribe እና የደወሏ ምልክት በመጫን ቤተሰብ ሁኑ ማለት ነው። እንግዲህ በዚህ መልኩ በሚገባ ቆንጆ ሆኖ ደርሶልኛል። ለገበታ አቀርባለሁ ማለት ነው። ሁሉን ነገር አስተካክዬ ከጨረስኩ በኋላ ለገበታ ስናቀርብ እንደምትመለከቱት በጣም የሚያምር ልዩ የአተር ክክ ወጥ ሆኖልኛል ማለት ነው። እንግዲህ በዚህ መልኩ ነው እኔ ለዛሬ ይዤላችሁ የመጣሁት ቪዲዮ። በሌላም በሌላም ይሰራል። የራሴን አሰራር ላካፍላችሁ በሚል ነው ማለት ነው። አሪፍ አሪፍ የሆነውን የሚጣፍጥ የሚጣፍጥ ከሆነ ምርጥ ምርጡን ለእናንተ ብያለሁ ይዤላችሁ እመጣለሁ ማለት ነው። እናንተ ደግሞ subscribe፣ like እና share እያደረጋችሁ ተቀላቀሉኝ። ለጓደኛችሁ ለፈለጋችሁት ማጋራት ትችላላችሁ። እንግዲህ ይህን ይመስላል ማለት ነው የዛሬው ቪዲዮ። እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፎች ሁሉ ይጠብቅልን። ሰላም ለእናንተ፣ ሰላም ለሁላችን ይሁን። ቻው።